ፍትህን ለማስፈን፣ ፍትህን ለማረጋገጥ እውነትን ሐቅን አዱኛ ለይቶ ከተበዳይም ሆነ በዳይ ሰው
የብዙ ባህል፣ የብዙ ታሪክና ሀገር በቀል እውቀቶች መገኛ የሆነችው ኢትዮጵያ በፍትህ ስርዓቷ ውስጥ ብዙ መውጣትና መውረዶችን ታዝባለች። በኢትዮጵያ ባህል ውስጥ ባህልን መሰረት ያደረገው በሕግ አምላክ የተባለ አባባል ይገኛል። ዛሬም በፋና ዘጠናችን በነገው ዕለት በሀገር አቀፍ ደረጃ የሚከበረውን የፍትህ ቀን ምክንያት በማድረግ እየተዘጋጀ የሚገኘውን በሕግ አምላክ ተውኔት ባጭሩ እናስቃኛችኋለን።
በሕግ አምላክ የሚል መሰረታዊ wisdom ወይም ጥበብ አለን። የትኛውም የኢትዮጵያ ክፍል ላይ ይህን አስተሳሰብ እንተገብረው ነበረ። ጥንት አባቶቻችን በሕግ አምላክ ከተባለ ዱላ ያነሳ ይመልሳል፣ ሊሳደብ የፈለገ ስድቡን ያቆማል። በሕግና በአምላክ መካከል ፈሪሃ እግዚአብሔርን ፈሪሃ ፈጣሪን የምንከውንበት አስተሳሰባችን ነው እና ይህ ጥንታዊ ባህላችን ከጊዜ ወደ ጊዜ እየተሸረሸረ እየተሸረሸረ የማንደማመጥበት ሂደት ላይ ደረስን እና ይህንን ነገር ዞር ብለን ወደኋላ ብንመለከተው የሚል አስተሳሰብ ነው። ይህንንም ከፍትህ አስተሳሰብ ጋር ነው በጣም አቆራኝተን ለማምጣት የሞከርነው።
አረ ልጆች በሕግ አምላክ መመኪያ መታደጊያ ማስረጃችን፣ መመሪያ ደንባችን፣ ስርዓታችን በሕግ አምላካችን ምን በላው?
ባህል ሰው ከሆንን በኋላ የምናገኘው እውቀት ነው። ጥበብ ሰው ከሆንን በኋላ የምንፈጥረው ነው። ቋንቋ ሰው ከሆንን በኋላ የምናገኘው ነው። በርካታ ነገሮቻችን ሁሉ ሰው ከሆንን በኋላ የምናገኛቸው ነገር በሰውነታችን መስማማት የሚጠበቅብንን ያህል ሰው ከሆንን በኋላ ባገኘናቸው ያውም በጸጋነት ልንመለከታቸው የሚገቡ ነገሮች ሲለያዩንና ሲከፋፍሉን ይታያል እና እነዚህ አይነት አስተሳሰቦች እንዴት ወደ ትናንቱ ማንነታችን መመለስ ያቅተናል የሚል question እናነሳለን።
እሺ እንደዛ ከሆነ ፖሊሱን ማን ሊሆን ነው? እሺ እንደዛ ከሆነ እኔ ራሴ ፖሊሱን ሆናለሁ።
ሀገራችን የብዙ ሴቶች ባለቤት ናትና እነዛን ነገሮች ለማንሳት ተሞክሯል። ማለት በማህበረሰቡ በራሱ የሚዳኝባቸው የራሱ ባህሉን ሁኔታዎች እዚህ ላይ በጣም ለማካተት ተሞክሯል እና ሙዚቃው ብዙ ነገሮችን ነካክቷል። ሙዚቃው ላይም ያው እንግዲህ በተቻለን አቅም እንዲህ አይነት ነገሮችን ለመዳሰስ ሞክረናል እናስባለን።
ሀሳባችን አልቋል፣ ደቋል፣ ወድቋል፣ ሞቷል።
70 በላይ ልጆች ይሳተፉበታል በዚህ ተውኔት ላይ። አብዛኛውን የአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ቤት ተማሪዎችና እንዲሁም የተፈሪ መኮንን የቲያትር ጥበባት ትምህርት ቤት ተማሪዎች ናቸው የሚሳተፉበት። የሙዚቃውን ክፍል እና የውዝዋዜውን ክፍል የሚመሩልን ከተለያዩ የቲያትር ቤቶች የተውጣጡ ባለሙያዎች ናቸው።
አሁን ሀገራችን ላይ ያለው ነባራዊ ሁኔታ ብዙ ነገር ግድ ብሏል። ሀገራዊ እውቀታችንን፣ የሃይማኖት ሽምግልናችንን፣ የባህል እሴቶቻችንን ሽምግልናችንን መጠቀም ብቸኛ አማራጭ ወደ መሆኑ ያው በተለያየ አካባቢ በሽማግሌ የተፈቱትንም አንዳንድ ነገሮች አይታችኋልና በዋናነት እኛ የጥበብ ሰዎች ስለሆንን በጥበብ አሁን እንደ ሀገር የገጠመንን ነገር በጥበባችን ለመግለጽና ይሄኛው ይበጃል ብሎ ለማመላከት የተደረገ ጥረት ነው።